ፍፄ ታሟል የሚል ወሬ እኔም ሰምቻለሁ። ብዙዎቻችሁ ፍፄ ታሟል እያላችሁ mood መያዣ አድርጋችሁታል እና ይህን ነገር እኔም ሰምቻለሁ። ፍጽዬ እግዚአብሔር ይማር፣ ልብህን ነው አይደለ? የኔ አባት፣ የኔ አባት፣ ሀይሚን የተመኘ ሁሌም የታመመ ነው። ሀይሚን የተመኘ ሰው ሁሌም በሽተኛ ነው፣ ሁሌም የታመመ ነው። እውነቴን ነው የምላችሁ። ምክንያቱም ሀይሚ ለሚገባው ሰው ብቻ ነው የምትሆነው፣ ሌላ ሌላ ለማንም አትሆንም። አንድና አንድ ለብሩኬ ብቻ ነው። ምክንያቱም በቃ የማይታመሙ ብሩኬ ነው። በቃ በሀይሚ ጉዳይ የማያመው እሱ ብቻ ነው። ምክንያቱም እነዚህ ደግሞ ማለት ተስማምተዋል ማለት ነው። አያችሁ። Anyways እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ዛሬም በጨረቃዬ ጉዳይ መጥቻለሁ። ብዙዎቻችሁ ስለ ጨረቃዬ እንዴት ሆና ይሆን፣ እንዴት ትሆን ምናምን እያላችሁ ትጠይቁኛላችሁ። እኔ ነግሬያችኋለሁ። Prank ነው ማለት ምንም የሚያስፈራ የሚያስደነግጥ ነገር ምንም እንደሌለው ልነግራችሁ እወዳለሁ። እንድትጨነቁብኝ አልፈልግም። ሰላም ነው፣ ስራ ነው፣ ይስሩ በቃ። ፍፄ ደግሞ ጠንካራ ሰው ነው፣ አትስደቡት። ግን በዚህ መልኩ መሆኑ ይደብራል። እኔ አሁንም ማለት ደስ አላለኝም ፍፄ ሀይሚን መመኘቱ prank ም ቢሆን ብዙም ደስ አላለኝም። ግን ስራ ከሆነ ይስሩ፣ ምንም ማለት አይደለም። በቃ ይስሩ፣ prank ይደራረጉ፣ ችግር የለውም። ግን እዚህ ጋር አንድ ወሳኝ መልእክት አለኝ ማለት ለሀይሚዬ ማስተላለፍ የምፈልገው ነገር አለ። ያው ብዙ ጊዜ message text ምናምን አይመልሱም አያዩም እንጂ በውስጥም ብዙ መልእክቶች ልክ ያለው ግን አይመልሱም አያዩም። ሀይሚዬ የዋህ ናት። እውነቴን ነው የምላችሁ የዋህ ናት፣ ገራገር ናት። በቃ የሆነ ነገር ላይ ቶሎ ታምናለች ይመስለኛል፣ ታምናለች ሰውን። እና ይሄ ነገር የፈለገ ብሩኬ ሴት እንኳን ይዞ ቢመጣ ሊመጣ ይችላል። እውነቴ ነው የምላችሁ። አሁን ይሄ prank ብዙ ይቆያል። ምናልባት ዛሬ ላይቋጭ ይችላል። አንዳንዶቻችሁ ብሩኬ የለበትም ምናምን የምትሉ ሰዎች አላችሁ። ብሩኬ አለበት። Prank ኡ የእሱ ነው ብዬ ነው የማስበው። ብሩኬ አለበት። አንዳንዶቻችሁ ለምንድን ነው ትላንትና ከእሱ prank ኡ ላይ እሱ ካለበት ለምን አብረው አልመጡም የሚል ወሬ እያወራችሁ ነው። እና ትላንትና እሱ ያልመጣበት ምክንያት የ prank ኡ ከገባችሁ prank ኡ እንዴት መሰላችሁ? አሁን እኮ ብሩኬ ካለማ ወዲያውኑ ፍጥጥ ግጥጥ ያለ ነው የሚሆነው። አይረዝምም prank ኡ ወዲያውኑ የሚሆነው ፍጥጥ ግጥጥ ነውና ያን ያክል አይደምቅምና አላማው prank ኡ እዚህ ጋር ሀይሚን ማስጨነቅ ብድር መመለስ ስለሆነ መጀመሪያ ፍፄን ነው የላከው። ፍፄን ነው የላከው። ፍፄ አቃጣሪ ሆኖ ነው የቀረበው። አቃጣሪ ደግሞ ዋናው ባለበት መሆን የለበትም። ለምሳሌ የሆነ ወሬ ለእኔ ስትነግሩ፣ የሆነ ሰው ለእኔ ሲነግር ወሬ ስለዛ ሰው የሚቃጠርበት ሰውዬ መኖር የለበትም። ሰው በሌለ ሀሜት እኮ ነው ይሄ እኮ እንደ ሀሜትም ነው አይደለም። ስለዚህ ግዴታ ብሩኬ መኖር የለበትም። ብሩኬ የለበትም። ሲጀመር ደግሞ ብሩኬ እጁ የለበትም ምናምን የምትሉ ሰዎች ብሩኬ እውነት እንደዚህ ያደርጋል ለማለት እየፈለጋችሁ ነው? አልገባኝም። የእውነት ከሴት ጋር ይገናኛል ለማለት እየፈለጋችሁ ነው? የእውነት ይሄ ማለት እኮ ብሩኬ እጁ የለበትም ማለት እኮ እውነትም ብሩኬ ከሌሎች ሴቶች ጋር ታይቷል ማለት እኮ ነው። እንዴት መሰላችሁ? አሁን እኮ ፍፄ እኮ ትላንትና መረጃ አለኝ ብሏል እኮ፣ ቪዲዮና ፎቶ አለኝ መረጃ አለኝ ብሏል አይደለ? ስለዚህ እዚህ ጋር ብሩኬ መኖር ግዴታ ትላንትና ብሩኬ መኖር የለበትም prank ኡ፣ አለበለዛ አያምርም። ወዲያው ፍጥጥ ግጥጥ ያለ ነው የሚሆነው። ወዲያው ነው በቃ እንትን የሚለው ማለት ነው። ስለዚህ ግዴታ ብሩኬ መኖር የለበትም በትላንትናው ቪዲዮ ላይ ማለት ነው። ምክንያቱም እሱ ካለ እንዴት አድርጎ ነው ማቃጠር የሚችለው? እንዴት አድርጎ ነው ወሬው ስለ ብሩኬ ማውራት የሚችለው? ይሄ እኮ ፍፄ እኮ ማለት ነው እውነት ለመናገር በጣም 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 ይሁን በቃ በጣም ነው የሚያስመስለው። እውነት ነው የሚመስለው የሚያወራው ሁሉ የሚናገረው ሁሉ እውነት ነው የሚመስለው። እውነት ለመናገር በቃ የእውነት ማለት ነው ክር አድርጎ ነው በቃ ድብና አድርጎ እውነት አስመስሎ ነው የሚናገረው። እና ሀይሚዬ ደግሞ አያችሁ፣ በጣም ቆራጥነቷ ማለት ነው። አስቡት፣ በጣም ቆራጥ ናት። እስኪ ቪዲዮ ላሳይሽ አለኝ፣ ፎቶ አለኝ ምናምን ሲላት ራሱ ምንም ቦታ ልትሰጠው አልፈለገችም። ምንም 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 እሷ የፈለገችው በቃ ቀጥታ ሄዳ ብሩኬን መጠየቅ ነው እንጂ ከሱ ምክንያቱም ምንም ቢያመጣ ልታምነው አልፈለገችም። ምንም ቢሆን ልታምነው አልፈለገችም። ፍቃደኛ አይደለችም። በቃ ልጅቷ ቆራጥ ሴት በቃ እንዴት ነው ጀግና፣ እንዴት አሞቷን ዋጥ ያደረገች በቃ ይርዛ ምናምን ነገር ብላ ያለፈችው ማለት ነው። ምን ያክል በሱ እንደማትደራደር አስቡት። አሁን በእርግጠኝነት ሄዳ ምንድን ነው የምታደርገው? እሱን ነው የምትጠይቀው እንጂ በፍጹም የሌላ ሰው ወሬ ተቀብላ እሱን በቃ ከሌላ ሰው ጋር ልታመው አልፈለገችም። ሲጀመር ደግሞ ምንድን ነው ያደረገችው እዛ ጋር? ካሜራውን አጥፋ፣ ስለ ብሩኬ ስታወራ ካሜራውን አጥፋ። አስቡት እንግዲህ የብሩኬ ክፉ ነገር እንኳን አደባባይ ላይ እንዲወጣባት አትፈልግም ይችልች። ለብሩኬ ምን ያክል በቃ ክብር እንዳላት፣ ምን ያክል በቃ የብሩኬ ስም እንዳይጠፋ እንደምትፈልግ እውነቴን ነው የምላችሁ። ሀይሚ ማለት እጅግ በጣም ጀግና ዳግማዊ ጣይቱ ማለት ሀይሚ ናት። በትላንት ባየሁባት ቪዲዮ ላይ ማለት ነው። ጥንካሬዋ ወደር የለውም። በቃ ዞር በልልኝ አንድ ነገር ሁለተኛ ስለ ብሩኬ የሚያወራብኝ ሰው አልፈልግም ነው ያለችው። ቆራጥነቷ፣ የሀይሚ ቁርጠኝነት በጣም ነው ያስደመመኝ እኔ ትላንትና በጣም ማለት ነው። እና ምን ልላችሁ ፈልጌ ነው፣ ብሩኬ የለበትም ምናምን ለምትሉ ልጆች አለበት፣ እርግጠኛ ነኝ አለበት። ሁሉንም ነገር ማታ ታዩታላችሁ። እኔ ምንም አልላችሁም። አሁን ማታ ላይ ታዩታላችሁ። የተወሰነ ምናልባት ዛሬ ራሱ ላያልቅ ይችላል። ምን እንደሚለቀቅ እንግዲህ እኛ ማታ ምንም የምናውቀው የሚታወቅ ነገር የለም። ነገር ግን በሀይሚ ቻናል ይመጣሉ። ዛሬ ደግሞ እንግዲህ ፍፄ ማስረጃውን ይዞ መጥቶ ይመጣል ወይ ፍፄ ማስረጃውን ይዞ ይመጣል ወይ ደግሞ በቃ አዳዲስ part 2 part 3 እየተባለ ሊቀጥልም ይችላል። ዛሬም ደግሞ ብሩኬ ከሌለበት ብሩኬ ዛሬ መጥቶ አንዳንድ ነገሮችን ፍፄ prank መሆኑን ይናገራል ማለት ነው። በነገራችን ላይ ሊሆንም ይችላል እኮ ለምን ፍፄን የሆነ ብቻ ግን በጣም prank ላይ ያለው ነገር ለየት ያለ ነው እና ፍፄ ደግሞ ማለት ነው የታመምክበት ነገር አይዞኝ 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 ልብ ሀይሚዬን ከልብህ አውጣት፣ ከዛ ትድናለህ። እንደው ሚጥሚጣ ነበር ማጠን አንተን ሚጥሚጣ ማለት ነው። ሀይሚን በዚህ ልክ ተመኝተሃት prank ም ቢሆን እኔ ይሄ ነገሩ አልተመቸኝም፣ በጣም ደብሮኛል። ለምን ያስጠላል እንዴ? ምንድን ነው ይህን ያክል? ባለፈው እንደዛ ዛሬም እንደዛ ተደጋገመን ለምን? እና ብዙም ደስ አይልም። ከዚህ ብትወጡ ደስ ይለኛል። ማለት አፍቅሬሻለሁ የሚለውን ነገር ከ prank ኡ ይሄ ነገር ቢወጣ ደስ ይለኛል። አለዛ በጣም አስጠሊ ነው የሚሆነው እንደኔ ማለት ነው። ማለት ደስ አይልም እና ደህና ሁኑልኝ ማሮቼ፣ ውዶቼ፣ እወዳችኋለሁ፣ አከብራችኋለሁ። Subscribe እያረጋችሁ አበረታቱኝ። እንግዲህ ሰላም ያወርደልን። ኼር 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 ያሰማን ኼር።